በረሱል ሰለላሁ ዐለይሂ ወሰለም ላይም ሰለዋትን እናውርድ። የዛሬው መልእክት በጣም ወሳኝ ጉዳይ ነው። ምናልባትም አብዛኞች ጋር የደረሰ ሊሆን ይችላል። ነገር ግን ይሄ ነገር ከፍና ዝቅ ሊል ይችላል በሁላችንም ላይ ማለት ነው። አሁን የምትሰሙት ታሪክ ግን አሁን ላይ በቅርቡ የተከሰተ ሲሆን እንዲሁም የማውቀው የሆነ ሰው ነው የነገረኝ። ታሪኩ የተጀመረው አንድ በጣም የሚወደውና የሚያከብረው የሚያምነው የሆነ ሰው እንዳለው ነገረኝ። ለዛም ሰው በጣም ብዙ ሚስጥሮቼን እነግረዋለሁ፣ አወያየዋለሁ። በጣም ሸክም ሲበዛብኝ፣ የሚስጥሮች ሸክም ሲበዛብኝ እየሄድኩኝ ወደሱም ተንፈስላለሁ ይላል። ታዲያ በዚህ ሰዓት ሁለታችንም የሆነ ነገር ሰራንና የሆነ መንግስት የማይፈልገው ነገር ሰርተን ልንቀጣ ወደ እስር ቤት ገባን ይላል። እስር ቤት ውስጥ በገባንበት ሰዓት ላይ ነው ችግሩ የተፈጠረው ይላል። በዛ ሰዓት ታዲያ በጣም ተቀራርበን ስለነበረ ቀኑንም ሌሊቱንም አብረን እያደርንና እየዋልን ስለነበረ እዛው ማረሚያ ቤት ውስጥ ታዲያ በሰዓቱ በጣም ብዙ ምስጢሮቼን አጋራሁት። በተመሳሳይነት እሱም ሚስጥሮቹን አጋርቶኛል። እኔም በጣም በመቀራረባችን የተነሳ ያሉትን ሁሉ ሚስጥሮቼን ነግሬዋለሁ። ያልነገርኩት ሚስጥር ቢኖር የረሳሁት ወይም ደግሞ በሰዓቱ የዘነጋሁት ነገር እንጂ ፈጽሞ ያልነገርኩት ሚስጥር የለም እስከ ማለት ይደርሳል። ታዲያ ሚስጥሬን በደንብ ሰምቶኛል። በፊት ያወያየኝ ነበረ። ቀለል ያሉ ሚስጥሮችን እነግረውና በቤተሰብ ዙሪያ የሆነ ችግርና የሆነ ነገር ሲፈጠርብኝ እየሄድኩኝ እነግረዋለሁ። በዛ ሰዓትም በቻለው መጠን ያግዘኝ ነበረ ይላል። በኋላ ግን በጣም ምስጢራችንን ተዋወቅን፣ ተግባባን፣ አብረን መኖርም ጀመርን እዛ እስር ቤት ውስጥ ማለት ነው። በሰዓቱ ታዲያ በጣም ስለተዋወቅን ይመስለኛል ስንወጣ ሁሉ ነገር እንዳልነበረ ሆነ ይላል። በዋናነት ሶስት ሚስጥሮችን ነግሬዋለሁ። እነዛም በስራ ቦታ ኃላፊነትን ተሰጥቶኝ በምሰራበት ቦታ በነበርኩበት ያለውን ሚስጥር አጋርቼዋለሁ። ሁለተኛው ደግሞ በቤተሰብ ዙሪያ ያለውን ሙሉ ሚስጥሬን አጋርቼዋለሁ። እንዲሁም በትዳሬ ላይ ያለውን ሚስጥሬን አጋርቼዋለሁ ይላል። እነዚህን ከባድ ከባድ የሚባሉ ሶስት ሚስጥሮችን ከወጣው በኋላ ነው የተጠቀማቸው ይላል። በሰዓቱ ታዲያ በምንፈታ ጊዜ አንድ ላይ ሆነን ስለከረምን ይመስለኛል ከወጣን በኋላ እንደ በፊቱ መሆን አልቻልንም። የሱን ባህሪ የሱን ሚስጥር እኔ አውቃለሁ፣ የኔን ሚስጥርም በተቃራኒ የኔን ባህሪ ያውቃል እሱም። በዛ የተነሳ ብዙም ተጠላልተናል፣ ጀርባም ተሰጣተናል ይላል። በዚህ ሁኔታ ላይ ያለን በፊት ያበደረኝ ብር ነበረች። ያችን ብር እንድከፍለው አስገደደኝ ይላል። እኔም በሰዓቱ ምንም ብር አልነበረኝም፣ ብዙ ዕዳዎች ነበሩብኝ። ባለቤቴም እኔ እስር ቤት በሆንኩበት ጊዜ ላይ ከሌላ ሰዎች ያነሳቻቸው ብሮች ነበሩ። እነዛን ቀድሜ መክፈል ስለነበረብኝ እባክህን አቆይልኝ ብለውም ፈጽሞ ሊያቆይልኝ አልፈለገም። በጣም ተጨቃጨቅን። እኔ ብር ያስፈልገኛል፣ አሁን ላይ ቤተሰቦቼ ችግር ላይ ናቸው፣ ስራ ስሰራ አልኖርኩም፣ ታውቃለህ፣ እስር ቤት ነው የከረምኩት። ስለዚህ አንተ ጋር የነበረችኝ ብር በፍጥነት ታስፈልገኛለች በማለት የምኖርባትን መሬት ልሸጥ ተገደድኩኝ በሱ ምክንያት ይላል። ከሸጥኳት በኋላ ግን እኔም ተቀየርኩበት። እስከዚህ ድረስ ክፉ ነህ ብዬ አላስብም ነበር አልኩት። ከዛ በኋላ ግን ትክክለኛውን ክፋቴንማ ታያለህ ከዚህ በኋላ እያለ ፎከረብኝ። በአንተ የተነሳ እኮ አንተ መሬትህን እስክትሸጥ ድረስ ብዙ ያሳለፍኩት ጣጣ አለ። ስለዚህ አንተም ልትረዳኝ አልቻልክም በማለት በመጨረሻም ጸብ ውስጥ ገባን፣ ኃይለኛ ጸብ ውስጥ ገባን ይላል። እኔም ከዛሬ ነገ እንታረቃለን እያልኩኝ ተስፋ እያደረግኩ ባለሁበት ሰዓት ላይ በፍጹም የማልጠብቀውን ነገር እሰማለሁ ከሌላ ሰዎች። ብዙዎች ፊታቸውን ያዞሩብኛል። በስራ ቦታም እንዲሁ መስሪያ ቤት ውስጥ ሂጄ ላናግራቸው በምፈልግ ሰዓት ፊታቸውን ያዞሩብኛል። እቤትም ስገባ በተመሳሳይነት ፊታቸውን ያዞሩብኛል፣ ጀርባቸውን ይሰጡኛል። ምክንያቱ ምንም ሊገባኝ አልቻለም። ነገር ግን ቀስ በቀስ ነገሮች እየተገለጡልኝ ሲሄዱ እሱ የነገርኩትን ሚስጥሮች በጠቅላላ እያወጣ ለሰዎች በመንዛቱ የተነሳ ነው ይላል። ታዲያ እኔም ፊቴን ማሳየት እያፈርኩኝ መጣሁ። እንዲሁም ወደ ውጭ መውጣትም እየፈራሁ መጣሁ። በዛም የተነሳ መሬቴን ሽጬ የቤት ኪራይ ላይ እየኖርኩኝ በትዳሬ ላይም ችግር ተፈጠረ ይላል። ቤተሰቦቼም በየዕለቱ ወቀሳን ይሰነዝሩብኛል። ባለመስራቴ የተነሳ በዚህ በኩል ይጨቀጭቁኛል። እንዲሁም በሚሰሙት ሚስጥር የተነሳም በዚህ በኩል ደግሞ ይጨቀጭቁኛል። በጣም ውጥረት ላይ ጭንቀት ውስጥ ገባሁኝ። ራሴን እስከ ማጥፋት ደረስኩኝ ይላል ወንድማችን። ታዲያ ጭንቀቶቼ በመደራረባቸውም የተነሳ ከሀገር መልቀቅ አለብኝ ብዬ ሁሉንም ሰዎች መራቅ የምችልበት አጋጣሚ ይሄ ብቻ ነው ብዬ ወደ ውጭ ሀገር ለሹፍርና ሄድኩኝ። አሁን ታዲያ ይህን ታሪክ የምነግርህ በፊት የነበርኩበትን ያሳለፍኩትን ጣጣ እንድታውቀውና ሰዎችም በዚህ መልኩ ያሉ ሰዎች ካሉ አሁንም ተስፋ እንዳላቸው ልነግርህ ፈልጌ ነው። አሁን ላይ ሁሉም ነገሮች ተረስተዋል። ብዙ ጊዜ አሳልፌያለሁ። እንደዚህ አይነት ችግሮችን ለወደፊትም እንዳይከሰቱ በጣም ጥንቃቄ እያደረግኩ ነው ያለሁት። ቤተሰቦቼንም እየረዳሁ ነው ያለሁት። ሚስቴም በድህነቴ የተነሳ ትታኝ ብትሄድም ልጆቼን ግን እየተንከባከብኩ ነው ያለሁት እና አሁን ወደ ሀገር መግባት ፈልጋለሁ። በምገባ ሰዓትም ያለፉትን ታሪኮቼን እንዳለፉት አድርጌ ወደፊት ጥሩ ህይወት እንዲያጋጥመኝ ለማድረግ ወስኛለሁ። የእሱንም ሚስጥር እስካሁን ድረስ አላወጣሁም። እሱ ያደረገብኝን ነገር ደግሜ እኔ ማድረግ እንደሌለብኝ ይሰማኛል በማለት ወንድማችን ይነግረናል። ስብሓንላህ፣ የሰውን ልጅ በጣም በማመን የተነሳ ብዙ ሚስጥሮችን በነገርናቸው ቁጥር የደካማ ጎናችንን እየተናገርን እንደሆነም ልታውቁት ይገባል። ደካማ ጎንን ባገኙብን ቁጥር ደግሞ ሰዎች እኛን እንደ ባሪያ ሊያደርጉን በተናገርነው እኛው ራሳችን በሰጠነው መረጃ የተነሳ የፈለጉትን ሊያደርጉን ይፈልጋሉ። ስለዚህ ለሰዎች የምንናገረውን ሚስጥር በጣም ልንጠነቀቅ ይገባል። ሰውን ማመን ቀብሮ ነው ይላል የድሮ ሰው። አዎ፣ ሰዎችን ከማመናችን በፊት ማንነታቸውን ማወቅ ይኖርብናል። ማንነታቸውን ስናውቅ ደግሞ ዛሬም ነገም የሚገለባበጥ የሆነ ልብ እንዳላቸውም ልናውቅ ይገባል። ለዚህም ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላን ዱዓ በሚያደርጉ ሰዓት يا مقلب القلوب ثبت قلبي على دينك، يا مصرف الأمور صرف أموري على طاعتك እያሉ ዱዓ የሚያደርጉት። يا مقلب القلوب ቀልብን የምትገለባበጥ የሆንክ ጌታ ሆይ ثبت قلبي على دينك በአንተ ዲን ላይ ቀልቤን አረጋጋልኝ እያሉ ዱዓ ያደርጋሉ። ልብ በሉ፣ ሰዎች ይገለባበጣሉ። እንዲሁም አደራ ብትሏቸውም አደራውን ይረሱታል። ስለዚህ የእናንተን መረጃ አሳልፈው ሊሰጡ ይችላሉ። አንዳንዴ ሞቅ ይላቸዋል። ሞቅ በሚላቸው ሰዓት የሚናገሩትን አያውቁም። እባካችሁ እንዳትናገሩ የተባሉትን ሁሉ ሊናገሩ ይችላሉ። ሚስጥር ያንተ ብቻ ነው ሊሆን የሚገባው። ካንተ አልፎ መሄድ ካለበት ደግሞ ሚስጥረኛህ ልታደርገው የሚገባው አንድ አላህ ሱብሓነሁ ወተዓላን ብቻ ነው። ፈጽሞ ወንጀልህን ደብቆልህ የሚኖር የሆነ አምላክ፣ ወንጀሎችህ ምንም ያክል ከባድ ቢሆኑ እንኳን ከሰው ፊት የማያጋልጥብህ የሆነ አምላክ፣ አንተ በጨለማና ከሰው ገለል ብለህ የምትሰራቸውን ወንጀሎችህን እሱ ግን እያየ እየሰማና እየተመለከተ ፈጽሞ ለሰዎች የማያጋልጥህ ለሌሎች አሳልፎ የማይሰጥህ የሆነ አምላክ አለ። ስለዚህ ትክክለኛ ሚስጥረኛ የሆነው አምላክህን አላህ ሱብሓነሁ ወተዓላን ብቻ ነው ሙናጃ ሚስጥርህን ልትነግረው የሚገባው። ሚስጥርህን የምትነግረውም ብቻህን ሁነህና እሱን በምታገኘው አቅጣጫ ላይ ሁነህ ብቻ ነው ልትነግረው የሚገባው። ለዚህም ነው የአላህ ሱብሓነሁ ወተዓላ ደጋግ የሆኑ ባሪያዎቹና የአላህ ሱብሓነሁ ወተዓላ መልእክተኛ የሆኑ ነብዮች የሚናገሩት ሚስጥራቸውን በሌሊትና በአላህ ሱብሓነሁ ወተዓላ ፊት ብቻ ሆነውና በሶላት ውስጥ ሆነው ነው። ሱብሓነላህ፣ ከዚህ የምንማረው ነገር አለ። ትልቅ የሆነ ትምህርት ልንወስድ የሚገባበት ማለት ነው። አላህ ሱብሓነሁ ወተዓላም ስለነሱ ሲገልጽ እንዲህ ይላል፣ إنهم كانوا يسارعون في الخيرات፣ እነሱ እኮ ነበሩ በኸይር ነገራቶች ላይ የሚሽቀዳደሙ፣ ويدعوننا እኛንም የሚጣሩ ነበሩ፣ رغبا ورهبا ፈርተውና ከኛ ከጅለው የሚጠሩን ነበሩ፣ وكانوا لنا خاشعين እኛንም የፈሩ ነበሩ ይላል አላህ ሱብሓነሁ ወተዓላ። አንተ አላህ ሱብሓነሁ ወተዓላን በምትጣራ ሰዓት ተናንሰህና እሱ ደግሞ ያደርግልኛል ብለህ ያዳምጠኛል ብለህ መልስም ይሰጠኛል ብለህ ወዲያውን መፍትሄም ይሰጠኛል ብለህ በማሰብ የተነሳ ወደ አላህ ዞር ብለህ ሚስጥርህን ታወያየዋለህ። ሚስጥርህን ከመናገርህ በፊት ቀድሞ ያውቀዋል። የሚገርምህ ነገር አንተ ውስጥህ ላይ ገና ስታስበው እሱ ያወቀው ነገር ይሆናል ያ ጉዳይ ማለት ነው። ስለዚህ መናገር እንኳን ሳይጠበቅብህ ሚስጥርህን የሚያውቅ የሆነ አምላክ አላህ ሱብሓነሁ ወተዓላ አለልህ ላንተ። ስለዚህ ለሱ ነው ሚስጥርህን ልታወያይና ልትናገር የሚገባው። ምንም ያክል ወንጀል ሰርተህ ሊሆን ይችላል። ምንም ያክል ጥፋትን አጥፍተህ ሊሆን ይችላል። ነገር ግን 100 ሰዎችን ከ99 በኋላ 100ን ጨምሮ የገደለ የሆነ ባሪያ የአላህ ሱብሓነሁ ወተዓላ ባሪያ ከሱ የበለጠ ወንጀልን ላሰራ ትችላለህ። አላህ ሱብሓነሁ ወተዓላ እሱንም ተቀብሎታል። አንተን የማይቀበልበት ምክንያት ምን ሊኖር ይችላል? ስለዚህ ወደ አላህ ነው ልታለቅስ የሚገባው። ወደ አላህ ነው ተደሩዕ ልታደርግ የሚገባው። በአላህ ሱብሓነሁ ወተዓላ ኹሹዕ ላይ ሆነህ፣ አላህን በመፍራት ላይ ሆነህ፣ አላህን በመከጀል ላይ ሆነህ ወደ እሱ ነው ልትዞር የሚገባህ ማለት ነው። ሚስጥርህን ለማወያየትም በጣም ጥሩ የሆነ የተባለው ሰዓት ከሱብሒ በፊት ያለው ሰዓት ነው። ለዚህም አቡ ሁረይራ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል በማለት የሚነግረንን ሐዲስ እንደ ማስረጃ እነግርሃለሁ። አላህ ሱብሓነሁ ወተዓላ እኮ ወደ ዱንያ ሰማይ ይመጣና ከሌሊቱ ከሶስት አንደኛው ወደ መጨረሻው የሚገኘው ሶስት አንደኛውን ይወርድና ማን ነው የሚለምነኝ እምቀበለው ልመናውንና እምመልስለት? ማን ነው ማረኝ ብሎ ተውበቱን ወደ እኔ የሚያመጣ እኔም ተውበቱን ተቀብዬ የምምረው ማን ነው እያለ ይጠይቃል። ስለዚህ ራሱ ወደ አንተ መጥቶ ሚስጥርህን እንድትነግረውና እንድታወያየው እንዲሁም ተውበትን ፈልገህ ተውበት እንድታደርግና እሱም ተውበትን እንዲሰጥህ እንዲሁም የምትፈልገውን ነገር እንድትለምነውና ልመናህን ሰምቶም መልስ እንዲሰጥህ የፈለገ አላህ ስብሓነሁ ወተዓላ ብቻ ነው። አንተም ወደሱ ነው ተበሩዕ ልታደርግ የሚገባህ ማለት ነው ወንድሜ። እርግጥ ነው ሁላችንም ጭንቀት ውስጥ ያለነው። በጭንቀት የተነሳ መንቀሳቀስ ሁሉ እንዳቃታችሁ ብዙዎች አውቃለሁ። ታዲያ ከአላህ ስብሓነሁ ወተዓላ የበለጠ ቅርብ ጓደኛና ቅርብ አድማጭ የሆነ፣ ቅርብ የሆነና የማይሰለች የሆነ ማን ሊኖር ይችላል በዚች ምድር ላይ? ስለዚህ የሰው ልጅ ምንም ያክል አምነኸው ችግርህን ብትነግረውም አንተን ይሰለችሃል፣ ማዳመጥ እንኳን ይከብደዋል። እንዲሁም ጭንቀት አለብኝ ብለህ ሂደህ ብታወያየውም የሚያውቃትን ያክል ሊያወያይህ ይችላል። እንደውም እሱ በነገረህ ነገርም ችግር ውስጥ ልትገባ ትችላለህ። ሚስጥር አለኝ ብለህ ስታካፍለውም ደግሞ አንተ በነገርከው ከባድ የሆነ ሚስጥር የተነሳም አንተን እንደገና አሳስሮ ሊይዝህ ይችላል ያ ሰው። ችግርህን ለመቅረፍም እሱን ብትለምነውና በተደጋጋሚ እየመጣህ ብትጠይቀው ይሰለችና በሩን ይቆልፍብሃል። ለዚህ ሁሉ መፍትሄ ሊሆን የሚችለው ወደ አንድ አላህ ስብሓነሁ ወተዓላ ብቻ በመመለስና እሱን በመጠየቅና እሱን በማስቸገር የሚመጣ መፍትሄ ብቻ ነው። ለዚህም አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ወኢዛ ሰአለከ ዒባዲ ዐኒ፣ ስለ እኔ እኮ ባሪያዬ የጠየቀህ ጊዜ ፈኢኒ ቀሪብ፣ እኔ ቅርብ ነኝ በለው። እኔን መጠየቅ ይፈልግ እንጂ፣ እኔን ለመጠየቅ እሱ አይሰለች እንጂ አይታክት እንጂ እኔ ሁሌም ለሱ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የጠራኝ ጊዜ የተጣሪን ጥሪ እኮ እኔም ወዲያውኑ መልስ የምሰጥ የሆንኩ አምላክ ነኝ ይላል አላህ ስብሓነሁ ወተዓላ። ስለዚህ አንተ ልትጣራ የሚገባህ፣ ሚስጥርህን ልትነግረው የሚገባህ አንድ አላህ ስብሓነሁ ወተዓላን ብቻ ነው። የዛሬው መልእክቴ ይህን ይመስል ነበር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።